የኦነግ ሸኔ ጉዳይ በቅርብ በሸዋሮቢት የሆነውን እናስታውሳለን። ሸዋሮቢት ሲመቱ በህዝቡ ትብብር የኦሮሚያ ክልል መንግስትን ጨምሮ መግለጫውን አይተናል። የኦፌኮን መግለጫ አይተናል። እና የአማራ ህዝብ ሰላም በግራም በቀኝም ከክልሉ ውጭም ክልሉ ውስጥም ለምንድን ነው እንዲነሳ የተፈለገው?
አሁንም ምንድን ነው፣ ያው አንድን ኃይል የማዋለድ ሂደት ነው። በተለይ በኦፒዲኦ በኩል ወይም ኦዴፓ የሚባለው፣ ኦዲፒ ነው የሚለው እሱ፣ ወይም ኦዲፒ ብልጽግና የሚባለው፣ I mean የህወሀት ይዞት የነበረውን position እኔ መተካት አለብኝ የሚልና እንግዲህ እንደኛ ቢጤው ተቃዋሚ ፓርቲው፣ የተወሰነ ልባቸውን የገዙ አክቲቪስቶች እና አልፎ አልፎ ያሉ የአማራ ክልል ሰዎች አንቺን እንግዳ ጨምሮ አይ ይሄ የተረኝነት ነገር ነው እና ተዉ፣ ባይሆን ይቺ ሀገር የምትለመልመው እንደ ህወሀት ሁሉንም ነገር እኔ ልግዛው ልንዳው ከሚል ሳይሆን በጋራ ብናስተዳድረው ነው የሚሻለው በሚሉ ኃይሎች መካከል ያለ ነው። ዋናው ጉዳዩ እኔ ነኝ አቅም ያለኝ፣ እኔ ነኝ ኃይል ያለኝ የሚል ወይም አንድ ኃይለኛ እንትን ከብልጽግና ውስጥ አንድ ኃይለኛ ቡድን ወይም ግለሰብ የማውጣትና አይ የለም በፍትሐዊነት በጋራ ብናስተዳድራት ነው የሚሻለው በሚሉ መሀል ነው እንግዲህ ግጭቱ ያለው። ይሄንን በጣም በሚደንቅ ሁኔታ እነ ጌታቸው ረዳና እነ ጀነራል ጻድቃን ይህን በደንብ ያውቁታል እና fuel ሊጥሉበትም ይችላሉ። እዚህ ውስጥ በቀላሉ manipulate የሚያደርጉት ሰው ካገኙ fuel ሊጥሉበትም ይችላሉ። So የ balance ጉዳይ ነው ማለት በአንድ በኩል በተለይ በአማራ ክልል ባሉ ባለስልጣናት መካከል I think ራስ በራስን ቶሎ ተገዛዝቶ አይ balance ብናደርገው ጥሩ ነው የሚል፣ ደግሞ በሌላ በኩል የመሳሳት ነገር ነው የምታየው። መግለጫቸው ላይ ያለ ፈራ ተባ ማለት ምናምን፣ ከዛኛው በኩል ያለ በጣም ልበ ሙሉነት።
እንደሱ ላይ አንዴ ጠይቀን ነበር ጥያቄ እና የአማራ ክልል ሰዎችን እኛ እሪ ብንል፣ እኛ እንደነሱ አይነት መግለጫ ብናወጣ ያስያዝ ነው እዛ ህዝባችንን ነው። ተጨማሪ ሞት፣ ተጨማሪ መፈናቀል፣ ተጨማሪ እልቂት ነው የሚሆነው እና ለዛም ነው ካባ የምንሸልመው አይነት ነገር ብለውናል።
Okay፣ አይ እኔ ምን መሰለሽ፣ ይቺ ሀገር ተከባብረን የምንኖርባት ነው መሆን ያለባት finally እና ቀብድ ይዞ somebody ን የሚያስፈራራበት ይሄ ታሪክ ማለቅ አለበት። እንደዛ አይሆንም። ብዙ logical አይመስለኝም። በእርግጥ እኔም ከሰማሁት ነገር እዛ ያለው ኃይል በተለይ ሸኔን በኦዴፓ በኩል ሸኔን ይዞ እንትን የማድረግ ቢችል፣ እሱን ቢገፋ፣ እዚህ ያለው ኃይል ደግሞ የሰሜኑን ቢይዝ የሚሉ ነገሮች አሉ። ያ ማለት እዛ ያለው ኃይል ጫና ስለበዛበት እዛ ጫና ላይ ብንጨምርበት ደግሞ የበለጠ ሊጎዳ ይችላል ከሚል ሊሆን ይችል ይሆናል። ይህንን ግን እነ ኦቦ ሽመልስ አያስቡትም። ይሄን አስበው አይደለም። እንዲያውም ያንንም ኃይል ጨምረው ተጠቅመው ሁሉንም ተስገብግበው መብላት ነው የሚፈልጉት። አዲስ አበባን ይጠይቅሻል። አዲስ አበባን ስትሰጪው ደብረ ብርሃንን አምጪ ይልሻል። ደብረ ብርሃንን ስትሰጪው ደሴን ጨምር ይልሻል እና ራያ ይሄዳል። ምንም ጥያቄ የለውም። I mean በፍቅር ከበላ ነው ሁሉም የኛ ነው። ሁሉም ምንም ጥያቄ የለውም። እንደዛ አድርገዋል አባቶቻቸው፣ አባቶቻችን ዳር ድንበሩን አብረው ገዝተዋል። ምንም ጥያቄ የለውም። ማለት ከወለጋ ሄዶ ደሴ ያስተዳድሯል። ከደሴ ሄዶ እንትና ከንቲባ ሆነዋል ምናምን፣ ብዙ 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 ችግር ያለው አይመስለኝም። እሱ ግን ይሄኛው special ስግብግብነት ነው። ሰዎች ተረኛ ሊሉት ይችላሉ። ለእኔ special በቃ ማለት የሰው maximum የ peak የሚባል ስግብግብነት ነው የሚታየው እዛ ላይ። ኃይል ጨምሮ ያን እዚህ ስግብግብነት ላይ ኃይል ጨምሮ የመምጣት ፍላጎት እና ይህንን ደግሞ Persistently ማስቀጠል። በተደጋጋሚ ኦቦ ሽመልስ እንደነገሩን፣ ያው ስለተናገሩ ነው። በሳቸው በኩል actually የጠቅላይ ሚኒስትር አብይ የመጋረጃ ጀርባ ስራ በኦቦ ሽመልስ ይገለጣል ብዬ ነው የማምነው። እኔ እንደዛ ነው። እና ኦቦ ሽመልስ ቃል አቀባያችን ናቸው። ለዛም እናመሰግናቸዋለን። እና በተደጋጋሚ እንደሚሉን ከዚህ በኋላ አንሳሳትም ምናምን ይሉናል። ማለት ያው ኢህአዴግ 50 ዓመት ይል እንደነበረው፣ እነ በረከት ስምኦን 50 ዓመት ይሉ እንደነበረው ኦቦ ሽመልስም እንደዛው ይናፍቃሉ ማለት ነው። 50 ዓመት የበላይ ሆነው ሌላውን አንበርክከው የመኖር ፍላጎት ሊኖራቸው ይችላል። እዚህ ውስጥ I think መጥቀስ የምፈልጋቸው element ኦች አሉኝ በኋላ ካልረሳኋቸው እና ከዚህ የሚመነጭ ነው። ስለዚህ ሸኔ የኦሮሚያ ልዩ ኃይል በጣም ካልተሳሳትኩ እስከ 44ኛ ዙር ያሰለጠናቸው፣ እስከ አፍንጫ የታጠቀ ብረት ለበስ ተሽከርካሪዎችን unlike others የሚይዝ በጣም የሚደንቅ ነው። ማለት confront የማድረግ እድሉ ነበረኝና በጣም የሚደናንቁ ኮማንዶዎችን ያሰለጠኑት በልዩ ኃይሉ። I mean 10ሩ በቀላሉ ያሸንፏቸዋል የሸኔን ኃይል። ሸኔ naturally ፊት ለፊት ገጥሞ የሚያሸንፍ ኃይል አይደለም። አናውቀውም በታሪክ ሸኔ ፊት ለፊት ገጥሞ ይህንን የጦር ግንባር አሸነፈ የሚል ታሪክ ያለው ካለ ይዞ መምጣት ይችላል። የለውም። በኦነግ ታሪክ እንደዛ የለም። ከዛ ተገንጥሎ የወጣም ነው። ዞሮ ዞሮ የዛው ተዋጊ የነበሩ ስለሆኑ እንደዛ ናቸው። አሁንም የትም እንደዛ ያደርገው መከላከያው ሲመጣ በቀኝ ሲሄድ በግራ ዙር ይባላሉ። በእንትና ምናምን ከራሱ ከዛ ውስጥ እየወጡ ማለት ነው። ከልዩ ኃይል መጣ ሲባል እነዛ ያደርጋሉ። እና 10 የአማራ ሚሊሻ፣ 10 ኢትዮጵያዊነትን የሚያስቡ እዛው ከራሳቸው ከልዩ ኃይሉ ውስጥ የተነሱ፣ ከኦሮሚያ ልዩ ኃይል የተነሱ 10 በቀላሉ ስርዓት ያስከብረዋል የሸኔ። አሁን አሁን ከባድ ሊሆንባቸው ይችላል። አሁን አሁን ለምን ማህበረሰብ ጋር በጣም እየተጋቡ ነው። በጣም ማህበረሰብ ውስጥ እየገቡ ነው። የኔ እዚህ ውስጥ በቀላሉ በቃ ተናግሬ ማለፍ የምፈልገው ነገር ሸኔ አንድ ቀን ባደረ ቁጥር ቅድም ለ TPLF እንደሰጠነው አይነት ለዝግጅት ምናምን ምናምን ክፋት ምናምን ሳይሆን ለሸኔ አንድ ቀን ባደረ ቁጥር ማህበረሰብ ውስጥ በቀላሉ እየተሰገሰገ ነው። አሁን ቅድም እንዳልኩሽ ነው። ለትግራይ ማህበረሰብ ያንቺና እኔ ቃል አይደርሰውም እንደምንለው ሁሉ በኢቢሲ የፈለግሽውን ያህል ብትይ አሁን በሸኔ ቁጥጥር ስር ባሉ አካባቢዎች አይደርሳቸውም። የሸኔ ድምፅ ነው የሚሰሙት። በእንዲህ ያሉ ኃይሎች ቁጥጥር ስር በዋልሽ ቁጥር የነዚህን ኃይሎች ተገዥነት፣ ለነዚህ ኃይሎች ገባሪነትሽ እየሰፋ ነው የሚሄደው አይደል? So መነጠል ነበር አይደል የምንመኝ የነበረው ህወሓትንና እዛ እንደከሰር ነው ሁሉ አሁንም ደግሞ እንዳንከስር የኔ ስጋት በሸኔ በኩል የሚመጣው ነገር እንደው ጠበብ አድርገን ብናየው ማለት ነው። ግን ስፖንሰር ይደረጋል። የመዋቅር ስፖንሰር አለው። ከፈለግ ነው ማለት ነው። ሸኔን ማጥፋት ከተፈለገ መጀመሪያ ከመዋቅሩ ነው መጀመር ያለበት፣ ከመንግስት መዋቅሩ ነው መጀመር ያለበት። አንድ ጀግና የዱከም አካባቢ ውይይት ይመስለኛል በጣም ጥሩ አድርጎ ሲናገራቸው ነበር። ህዝባዊ ውይይቱ ላይ በጣም ሲናገራቸው ነበር። በዛቸው አቋማት ያችን ህዝባዊ ውይይት ያው እንግዲህ የእኛ ሰዎች ብለው አስገብተዋቸው ነው። አምልጣ የሚወጣች ቪዲዮ ናት እሷ። ከሶስት ሁለታችሁ ልትሆኑ ትችላላችሁ ነው የሚለው። ትክክለኛ analysis ነው የልጁ፣ ትክክለኛ analysis ነው። Analysis ኡ ትክክል የሚሆነው ደግሞ አጋጣሚ እዛው አብሮ የሚኖር ሰው ስለሆነ አጋጣሚ እና ይሄንን አጋጣሚ ሰላሌ ለስራ ብቅል ስለነበረ ይሄንን አስተውያለሁ። ማለት እነዚህ እኮ እንትን ናቸው ይሉኝ ነበረ ተማሪዎቹ። ግን አየሽ ቀን ቀን ሰላም ነዋሪ፣ ማታ ማታ ደግሞ ሸኔ የመሆን ጠባይ እየዳበረ ነው የሚመጣው በዋልሽ ባደርሽ ቁጥር። እና መዋቅራዊ ድጋፍ ስታረጊ ደግሞ የበለጠ መዋቅራዊ ድጋፍ የሚያደርጉት ለምንድን ነው? ከ4 ኪሎ በሚነሳ ህግ ማስፈጸም የማይችሉትን ነገር ወይም ከኦቦ ሽመልስ ቢሮ በፊርማቸው የሚልኩትን ነገር ባይሳካላቸው ከጫካ በሚመጣ ኃይል ማስፈጸም ስለሚፈልጉ ነው። ዞሮ ዞሮ ጠቅለል አድርገሽ ብታዩ፣ እነዚህን ሁሉ ነገሮች ጠቅለል አድርገሽ ብታያቸው ኃይል የማሰባሰብ እና እኔ ነኝ ጠቅልዬ የምገዛው፣ አሁን ደግሞ እኔ ነኝ ንጉሱ TPLF ሄዷል፣ የ TPLFን ቦታ እኔ ነኝ የምተካው የሚል ከዛ የሚመነጭ ነው። የሸዋሮቢቱም የሌሎች አካባቢዎችም ግጭት እንግዲህ ከዚህ የሚመጣ ነው። መጥፎ ነገር ወደ ማህበረሰብ ማጋባቱ ነው ትልቁ ችግር። በጎጃምም በኩል እንዲህ አይነት ነገሮች አሉ። በዚህ በሸዋ በኩል፣ በሰላሌ በኩል እንዲህ አይነት ነገሮች አሉ። በወሎ በኩል እንደዚህ አይነት ነገሮች አሉ። መጥፎ አየሽ፣ መንግስት ስትሆኚ እና መዋቅር ስትጠቀሚ በጣም አደገኛ የሚያደርገው ለህዝብ ታጋቢዋለች። ለምሳሌ የ TPLF እና የፌዴራል መንግስቱን ወይም የብልጽግናን ጦርነት በቀላሉ ወደ ብሔረሰብ ማጋባት የተቻለው መንግስት ስለሆነ ነው። ሁለት ቡድኖች ለምሳሌ ቢጣሉና መንግስት ከዚህ ውስጥ ገለልተኛ ቢሆን ኖሮ በቀላሉ ያዳፍነው ነበር። So የህብረተሰብ ጦርነት የመሆን potential አለው። ለምሳሌ በምንጃር በኩል የተነሳው case almost ጦርነት ሊጀመር ነበር። የአማራና የኦሮሞ ጦርነት ብለው ሊጀምሩት ነበር። ምናልባት እሱ መግለጫ አይተሽው ሊሆን ይችላል። በጣም አደገኛ ጊዜ ነበር። እጅግ ከፈራሁባቸው ጊዜያት አንዱ ነው። የኦሮሚያ መንግስት ልዩ ኃይሉን እያስጠጋ ነበር። በዚህኛውም በኩል ፋኖና ሌላውን ኃይል ደግሞ እያስጠጋ እየተዘጋጁ ነበር። አውራ ጎዳና የምትባለዋ ቦታ ላይ ሊገናኙ ማለት ነው። ፌዴራል መንግስቱ ግን አትክልት ይኮተኩት ነበር። መግለጫ አውጥተው በይፋ ነበረ ጦርነት ሊጀምሩ የነበር። ህወሓት ይጠቀምባቸው የነበሩትን እንደ ክልል ጽንፈኛ፣ እንደዛ ትምክተኛ፣ እነ ጌታቸው ረዳም ስሏቸው የነበሩት የአማራ ምንድን ነው የሚሉት፣ የአማራ ተስፋፊ ምናምን፣ ከዚህኛው በኩል ደግሞ የትግራይ ወራሪ። ዞሮ ዞሮ of course ይሄኛው late ነው የመጣው። እንደዛ ነው name እያረግሽ ነው የምትሄጂው። ያው ጠላትሽን name ታደርጋለሽ ከማህበረሰቡ። ይሄኛው እንደውም ጠቅለል አድርጎ ነበር አማራ ውስጥ የተሰገሰጉ ጽንፈኞች ምናምን ምናምን የሚል፣ የአማራ ማለት ነው። በቃ ሌላ ምንም እንትን የለውም። ወደ ልብ መመለሱ በተለይ ደግሞ ከስልጣን የሚመጣን አሁን እኔ የአንድ ማህበረሰብ የአንድ ክልል ምናምን የበላይነት ያለባት ኢትዮጵያ ከዚህ በኋላ እውን ትሆናለች ብሎ መገመት ብዙም እንትን አይደረግም።
ህዝባዊ አመፁም ሲነሳ የፍትሐዊነት ጥያቄ ነበር።
Exactly፣ አዎ፣ ታስታውሻለሽ አይደለም? ወለጋ ለሞተው ወንድሙ ጎንደር ያለው ድንኳን ጥሎ፣ ድንኳን ለምን ጣላችሁ በሚል የሞቱ ልጆች አሉ እኮ አይደል? ሰንደቅ ዓላማው ላይ ወጥቶ፣ እዛ እንትኗ ላይ ወጥቶ እንደሞተው ልጅ እኮ ድንኳን ደኩነው ኦሮሚያ ለሞተው ወንድማቸው፣ ለፍትህ ለሞተው ወንድማቸው ሀዘን ሲቀመጡ የሞቱ አሉ እኮ። በዛ ሰበብ የ TPLF ኮማንዶዎች የገደሏቸው አሉ እኮ። እና ያ ነው የሚያዋጣው። በተለይ ለአማራና ለኦሮሞ የሁለቱ ማህበረሰቦች ጋብቻ ጽናት የቅርብ ጊዜውን እንኳን የነ Prime Minister አብይን እዚህ የተቀመጡባትን እንኳን position ያመጣው ወይም ለውጥ የምንለውን quotation ውስጥ ለውጥ የምንለውን እንኳን ያመጣው ያ እንትን ነበር። እነ ኦቦ ለማና እነ አቶ ገዱ ያደረጉት ጥምረት የሚያስደንቅ ነበር አይደለም? እጅግ ቀላል ታክቲክ አልነበረም። እና ያ ሞዴል ማድረግ በጣም ጥሩ ነው። ያንን ለመጥፎ ተጠቅመውበታል ወይ፣ ትክክል ነበር ኦሮማራ ምናምን ምናምን፣ well እንቶ እንደው ሰሙን እንኳን ብንወስድ፣ ከላይ የተቀባውን እንኳን ብንወስድ ግን የሆነች ነገር አምጥቷል። Frankly speaking TPLF ከኖረበት ጊዜ ይሄኛው የተሻለ ነበረ። ምናልባት እስከ አንድ ሁለት ዓመት በጣም ጥሩ ነበር አይደለም? አሁን እንደዚህ ባይሆን ኖሮ፣ አሁን እንኳን አንዳንድ ሰዎች TPLF ሁሉ ይሻል ነበር እያሉ ነው፣ እንደው ካልሰሙ ማለት ነው። ጠቅላይ ሚኒስትር አብይ ይህን ያህልም እንኳን መተንፈስ የተቻለው የነዚህ ሰዎች፣ የነዛ ወጣቶች መስዋዕትነት፣ የነዚህ አካላት ጥምረት ነው። እንደ actually ጠቅሰነዋል በመግለጫችንም ላይ። እና መጣመሩ፣ ማስማማቱ፣ ለስልጣን ስልጣንን በማስማማት ማራዘም is advisable፣ እውነት ለመናገር ቢያደርጉት ጥሩ ነው። እና እኔ የሚገርመኝ ነገር ቅድምም ስነግርሽ የነበረው የሀገራት መሪዎች ስልጣናቸውን ለማራዘም ተሽቆጥቁጠው ነው የሚኖሩት። እንዴት arrogant ይኮናል እኛ ሀገር? ስልጣንን ለማራዘም arrogant መሆን አያስፈልግም። በቃ ነውረኛ በመሆን ወይም በብልግና ስልጣንን ለማራዘም ጥረት፣ የእንግሊዙን ቦሪስ ጆንሰን ብታይ፣ የአሜሪካውን ምናምን ስንት ነገር ያደርጋሉ። የሆነ poll እንትን ይደረግና ሲሰበሰብ ልክ ዝቅ ሲል ምንና አይነት ነገር ሊያደርጉ እንደሚ because ህዝብ ነው የሚፈርድባቸው። ላይመስላቸው ይችላል። ለምሳሌ ምዝናለሁ መቼም የአቦይ ስብሐት ልጅ እንዴት ሆኖ ነው የሚኖረው? የአቶ መለስ ልጅ በጣም የተከበሩ ምድር ጠባቸው የነበሩ ሰው ነፍሳቸውን ይማር። Actually በምን ሁኔታ ነው የምትኖረው? ተከብራ እንደው ይሄን የፖለቲካ ለውጥ እንዴት አየሽው ተብላ ምናምን መጠየቅ ያለባት እኮ ልጅ ነበረች። ባለቤታቸው እኮ እንደዛ ተቅበዝባዥ ነው ያደረጓቸው እኮ አይደል? እነ ኦቦ ሽመልስ፣ እነ ጠቅላይ ሚኒስቴር አብይ፣ ሌላውም እነ አሻድሊም፣ እነ ዶክተር ይልቃልም ቢያንስ እነሱ አይ እኛ በሞት እንቋጨዋለን ጉዟችንን እንኳን ቢሉ ለልጆቻቸው ይተርፋል። ተቅበዝባዥ ነው የሚሆኑት ልጆቻቸው። አንድ ሰው እየነገረኝ ነበር። አሜሪካ የፈለግሽውን ያህል ዓመት እና ንብረት ብታፈሪ ኢትዮጵያ የሆነሽ መልሰሽ እዚሁ መምጣት ነው የምትፈልጊው። ቢያንስ ልጆችሽ እዚህ መመለስ ይፈልጋሉ። ሀገር አልባ ልጆች እንዲኖሯቸው እንዴት ይሰራሉ? እና ከዚህ አንጻር ማህበረሰብን በማስማማት ማትረፍ በጣም ጥሩ ነው።
ሰሞኑን ከእናንተ መግለጫ ልነሳና በቅርብ የጎንደር ጉዳይ አለ፣ በደቡብ የደራሼ ልዩ ወረዳ ጥያቄ አለ፣ ስልጤ ላይ የተፈጸመውን ነገር አይተናል እና በሃይማኖት መልኩ ችግር ሊፈጥሩ የሚፈልጉ አመራሮች አሉ ብላችኋል። ምን ማለት ነው?
ይሄ የአጭር ጊዜም ፕሮጀክት አይደለም፣ ረዘም ያለ ፕሮጀክት ነው። ሀገራት የሚሳተፉበት ፕሮጀክት ነው። ማለት እንግዲህ እንዲህ ያለውን ማወቅ ስላለበት ማህበረሰብ ውጭ ሄደው ሁሉ የሚሰለጥኑ በትምህርት በ scholarship ሰበብ አሰልጥነው የሚያመጧቸው አሉ። በጣም ወዳጃችን ቱርክ for example ለዚህ በጣም ተጠቃሽ ናት። ሳውዲ አረቢያ ተጠቃሾች ናቸው። ሁለተኛው ዘርፍ ደግሞ ይሄ radicalize የሚያደርጉት ናቸው። Radicalize የሚያደርጉት ናቸው። በጽንፈኝነት እንትን የሚያደርጉ ናቸው። ሁለተኛዎቹ ደግሞ ምዕራባውያኑ ናቸው። ምዕራባውያኑ ከዚህ ትንሽ ለየት የሚያደርገው ከጽንፈኝነት መለስ ያለ ግን ሌላ ጽንፈኝነት ይሄ የኢትዮጵያ ታሪክ፣ የኢትዮጵያዊነት፣ ጀግንነት፣ እነዚህና እነዚህ የሚመስሉ ይሄ conserve ማድረግ፣ conservative መሆን እና በዓለም ላይ ለየት ያለ ታሪክ አለኝ ብሎ ራስን ቁጥርን ጀምሮ የራሴ ቁጥር አለኝ፣ የራሴ ታሪክ አለኝ፣ የራሴ ቋንቋ አለኝ፣ የራሴ ፊደል ምናምን ምናምን የሚል ዓለም ላይ ትንሽ ለየት ያለ አንዲት ደሴት፣ ይችን ደሴት ደግሞ በተለያየ መንገድ የማዳከም ይሄ አንድ ሁለት፣ I mean ሁለተኛው ፕሮጀክት ማለት ነው። ከዚህ ከ radicalize ከሚያደርገው ደግሞ ይሄኛው ሁለተኛው ፕሮጀክት ነው እና የሁለቱ ጥምረት ነው እንግዲህ እነዚህን ነገሮች የሚያመጣቸው እንጂ አጋጣሚ ሆኖ ጎንደር ለተወሰነ ጊዜ ኖሬያለሁኝ። እንደዛ አይነት ስሜት ተሰምቶኝ አያውቅም። For example በእስልምናና በክርስትና ጓደኛሞች መሀል እንደዛ አይነት ስሜት ተሰምቶኝ አይቼ አላውቅም። For example ስለቱ ግን ይሳል ነበር አሉ ነበሩ። ያው ለምሳሌ አሁን ይሄንን interview የሚያዩ የጎንደር ልጆች የቱ የቱ ጋር ጎራዴ ይሳል እንደነበረ፣ የቱ የቱ ጋር ምን እየተደበቀ ምን ይገኝ እንደነበረ they know it። ይህን በደንብ ያውቁታል፣ በደንብ ያውቁታል። ይሄንን እኔም የማውቀው፣ የአካባቢው ሰው የሚያውቀው፣ ምናልባት በይፋ ሲነገር ደግሞ በይፋ የሚያውቃቸው ደግሞ አሉ። እኔም የማውቃቸው ቦታ specific የሆኑ ማለት ነው። ድግሱ ቀደም ብሎ የተደገሰ ነው፣ ቀላል አይደለም። ግን ጥሩ ነገር ምንድን ነው? ከዚህ በፊት የነበሩት ማከሚያውን ይሰጡት ነበር፣ ማስታገሻ እየሰጡት እየያዙ ቀስ እያደረጉ እየመከሩ ምናምን እንትን ነበረ። I think የሃይማኖት አባቶችም እንዲህ አይነት ነገሮችን እንዲወጣ ፈቃዳቸው አልነበረም። እዛው አፍነው ይዘውታል። እየመከሩ እየገሰጹ እያስተካከሉት ነበረ። አሁን እነዛ ሰዎች ተዳከሙ ወይም ራቁ፣ ጠፉ። And መንግስትም ደግሞ ቅድም ባልነው የአጋጭቶ የማትረፍ አባዜው ይህንን ወደ መሀል ይዞት መጣ። So እዚህ ያለው fertile ground አለ፣ ከውጭ ያለው ጫና አለ፣ ያለው ልፍስፍስ ስርዓት ደግሞ ከበቂ በላይ ሆኖ ወደዛ ደረጃ ደርሷል። ዞሮ ፕሮጀክቱ ቀደም ያለ ነው፣ ድግሱም ቀደም ያለ ነው። ያው እንትኑ ነው እንግዲህ አሁን የ manifestation ኑ ነው። በፍጹም ግን ከጎንደር መነሳቱ ለእኔ እንደ አዲስ፣ አዎ፣ ለእኔ ከጎንደር መነሳቱ አዲስ ነው። አታውቂም አልኩሽ እኮ፣ አያውቅም። እኔ ኦርቶዶክስ ነኝ የሚለው ሃይማኖቱን ካልሆነ ከሙስሊም ጓደኛው ለመለየት በሚል አይደለም። ተመሳሳይ ናቸው።
ሁለቱም በተመሳሳይ ይጠሩልሻል። ምንም ችግር የለባቸውም። ጎንደሬ ናቸው ቢያንስ በዚህ በጣም ይተማመናሉ። ከዛ መነሳቱ ገርሞኛል። ለምን ያንን እንደፈለጉት እንግዲህ የሰሩት ያውቁታል። ከጎንደር መነሳቱን እንግዲህ አንዱ አቅራቢያም መሆኑም ይሆናል። በተለይ በዚህ ከሱዳንና ከ TPLF ትንፋሽም ጋር አገናኝተው መሄድ ፈልገዋል ወይ ማጥፋት የፈለጉት ነገርም አለ ወይም ግን አሁንም ሁለት ሰዎች ስለተጨባበጡ ጠፍቷል ማለት አይደለም። ማለት መሰረት ያለው ድግስ ነው።
የእናት ፓርቲ በብዙ መልኩ በሀገሪቱ እየተንቀሳቀሰ ያለ ነው እና ለሱም ልናመሰግናችሁ እንወዳለን። ከምርጫው በፊት ጠንካራ የሚባል ፓርቲ አቋቁማችሁ ስለመጣችሁ ማለት ነው። ከዛ ባሻገር ግን እንደው እናንተ ጋር ማንሳት የምንፈልገው ነገር እኛም ግራ እየገባን ስለሆነ የመንግስት ዋና ዋና ስራዎች ምንድን ናቸው? ወይ እናንተ መንግስት ብትሆኑ ኖሮ ዋና ዋና ስራችሁ ምንድን ነበር የሚሆነው?
በዚች ሀገር ላይ የመጀመሪያውና ቀዳሚው ነገር ህግ ማስከበር ነው። አንድ ኢትዮጵያዊ ሁሉም ሰው የሚመኘው በተለይ አሁን ካለው አንጻር የመንግስት ቀዳሚ ሚና or ማንም individual ሊያደርግ የሚገባው ነገር ህግ ማስከበር ነው። ለምሳሌ አንቺ፣ እኔ፣ ሌላው ሰው፣ ሁሉም individual ግብር ይከፍላል። እኔ ለምሳሌ ለመንግስት ግብር ስከፍል ከመንግስት የመጀመሪያው return እንዳገኝ የምፈልገው፣ መጀመሪያ ቀዳሚ return እንዳገኝ የምፈልገው፣ አምላሽ የምፈልገው ከመንግስት ህግና ስርዓት እንዲያስከብርልኝ ነው። ለምንድን ነው ህግና ስርዓት እንዲያስከብርልኝ የምፈልገው? ተንቀሳቅሼ የፖለቲካ እምነቴን እንድሰራ፣ ወልጄ ከብጄ እንድኖር፣ ስወጣ ከቤቴ ልጆቼን ተመልሼ እንደማገኛቸው እርግጠኛ መሆን እፈልጋለሁ። ያፈራሁት ንብረት በሰላም ተጠብቆ መዋሉን ማወቅ እፈልጋለሁ። አዎ ልክ ነው። Exactly ኢኮኖሚ እንዲያድግ እፈልጋለሁ እንደሚሉት እነሱ ብልጽግና ምናምን እንደሚሉት for example። ለእኔ ቀዳሚው እና ዋናው ግን የመንግስት አሁን ባለው state የምፈልገው ህግና ስርዓት ማስከበር ነው። ሀገር በሰላም ሰው ዜጎች በሰላም ወጥቶ የሚገቡባት ሀገር ማስፈን ነው።
እንደው መጀመሪያ መኖር ስለሚቀድም ነው እሱን ያነሳው።
Exactly.
አሁን በእነዚህ 4 ዓመታት ውስጥ መኖር ቀድሟል?
አይ፣ በብዙ ነገር ቅድሚያ አልተሰጠውም። እንዳለመታደል ሆኖ ቅድሚያ አልተሰጠውም፣ ወይም ከሰዎች እየተመረጠ ቅድሚያ አልተሰጣቸውም። እንዲሞት የተፈረደበት ማህበረሰብ ያለ ይመስላል። እንዲሞት በቃ በትዕዛዝ እንዲሞት የተፈረደበት ማህበረሰብ ያለ ይመስላል። በእኔ ፓርቲ እምነት የዘር ፍጅት እየተካሄደ ነው ኢትዮጵያ ውስጥ ብለን እናምናለን። በሃይማኖትና በዘር እየተመረጠ የዘር ፍጅት እየተካሄደ ነው ብለን እናምናለን። ላያምኑ ይችላሉ። አንዳንድ ደግሞ ምሁራን የሚባሉ የግድ ፈረንጅ ካልጻፈው ማመን የማይፈልጉ ይሄ ትክክል አይደለም፣ በጣም የተለጠጠ ነው ምናምን ሊሉ ይችላሉ። 200 ሰው በዓላማ በአንድ ጊዜ mass grave ተቀብሮ እያየሁ፣ አንድ በግሬደር እየተቆፈረ እየተቀበረ እያየሁ፣ ሺዎች ሚሊዮኖች ከአንድ አካባቢ በመታወቂያ ላይ በተጻፈ ዘራቸው ምክንያት ሲጨፈጨፉ እያየሁ እንደዛ አይነት ጅላጅል አይደለሁም። እንደዚህ አይነት ጅላጅል አይደለሁም። እና
ስሙን መጥራት አይፈልጉም። እንደውም መግለጫቸው ላይ አማራ አይደለም የሞተው፣ ከአማራ በተጨማሪ መሞቱን አይክዱም። ከአማራ በተጨማሪ ግን ይሄም ብሔር ሞቷል።
በጣም አስደናቂ ነገር ልንገርሽ። የትህነግ ከተንቤን እንደተመለሰ መደላድል ተፈጥሮለት መከላከያው ውጣ ተብሎ ከመቀሌ እንደወጣ ምን እንዳደረገ ታውቂያለሽ? ሰዎችን በደረጃ ከፍሎ ABCD የሚል ደረጃ ሰጣቸው። C ና D ከአማራው የተወሰነ የተቀላቀለ ስም የሆኑ እነሱ የሚሏቸው ስሞች አሉበት። እዚህ ይሄ እነሱ በሚያጥሩት እንትን ውስጥ ዳር ድንበር አካባቢ የተወለደ፣ እዛም ነኝ እዚህም ነኝ ብሎ የሚያስብ C ና D። እነዚህ ሰዎች በአይነ ቁራኛ የሚጠበቁ ናቸው። እና heart touching፣ በጣም እኮ ከባድ እኮ ነገር ነው። ማለት ጥፋት ከጠፋ እንደ ሩዋንዳዎች አይደል፣ እነዚህ cockroach ኦች ብለሽ እነዚህ C ዎች ናቸው እነዚህ D ዎች ናቸው ብለሽ ለማሳደድ ነው አይደለም ወይ? ሌላም ቦታ የሆነው እንደዛ ነው። Exactly፣ ወለጋም የሆነው ይሄ ነው። ኦሮሞ ማህበረሰብ ከሶማሌ በጣም አልተነገረም፣ በቂውን ያህል አልተነገረም። እኔ አጋጣሚ ደብረ ዘይት ተፈናቅለው የመጡ እና አዲስ አበባ እዚህ ዳርዳር አካባቢ ያሉ ደጋግሜ የማግኘት እድል ነበረኝ እና በጣም ያሳዝናል። ታምኛለሽ? እንደዛ ሆኖ ተገርፈው አጠገባቸው ያለው ወንድም እህታቸው ታርዶ በጭካኔ የተገደሉባቸው፣ በጭካኔ ምንም ሳይዙ ቤት ንብረታቸው ወድሞ የመጡት ደብረ ዘይት አይደለም መኖር የሚፈልጉት። እነሱ ኦሮሞነታቸውን አይደለም የሚፈልጉት፣ ሶማሌነታቸውን ነው የሚፈልጉት። ግን already rank ተደርገዋል already አይደለም። እና ከዚህ አንጻር ስታዩ አንዳንድ ሰዎች ሊያጃጅሉን ይሞክራሉ። I mean እንደዚህ አይነት የዋህነት በዚህ ጊዜ የሚሰራ አይመስለኝም።
ራሱስ ያውቀዋል እንደዚህ አይነት አደጋ እንደተጋረጠበት?
በአንድም በሌላ መንገድ ለቤተሰብ ደርሶታል። በ household ደረጃ፣ በቤተሰብ ደረጃ ደርሶታል። ይሄ ዕጣ ፈንታ ደርሶታል። ወይ ከወለጋ ተፈናቅለዋል፣ ወይ ከደቡብ ተፈናቅለዋል፣ ወይ ከቤኒሻንጉል፣ ወይ ጎረቤቱ ሞቶበታል፣ ወይ ምናምን ደመከልብ ሆነ ምናምን እያለ ሊሄድ አይችልም። ግን በበቂው ማስረዳት እና ማስተማር ማዘጋጀት ግን still የሚቀሩ ነገሮች ያሉ ይመስለኛል። ሁለቱ ችግሮች ምንድን ነው? አንዱ በዚህ ከነፃ አውጪው በተጨማሪ ማለት ነው፣ በዚህ በአክቲቪስቶቹ በኩል ያለው መተራመስ፣ I mean አንዳንዱ ቶሎ ብሎ መንግስት ጋር ይቀረቀራል እና የሰማውንና የተነገረውን ነገር ቶሎ ብሎ ማመንና ማሳመን አይፈልግም። አጋጣሚ ሆኖ ደግሞ ህዝቡ እነዛ ሰዎች ጋር ነው እንዳለመታደል ሆኖ፣ በሌላ በኩል እንግዲህ ደግሞ የመንግስት አካላቱም ናቸው እንዲህ አይነቱን ነገር እየመጣ እነሱም ዘንድ እየመጣ፣ ለምሳሌ ሰኔ 16 እኮ መንግስት ላይ ነው የመጣው አይደለም? ያ ሁሉ ትርምስ ሄዶ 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 immediately እንትኑ ጀቱ ባህር ዳር አረፈ አይደለም? በቃ and እንዳልሆነ አረገው። እና ቶሎ ብሎ ነቅቶ ሌሎችን ማንቃት፣ ለዚህ መዘጋጀት ምናምን በጣም ጥሩ ይመስለኛል። እና አንዳንዱ መዋቅራዊ ነው፣ አንዳንዱ ደግሞ ከመዋቅር ውጭ ያለው አደንዛዥ ያለ ይመስለኛል። በዛ ምክንያት እና ሆን ብሎ የተኛ አለ፣ ሆን ብሎ ሰምቶ ያልተኛ አለ። በዚህ በትርምሱ ምክንያት ደግሞ አገር ሰላም ብሎ እንትን ያደርጋል። ምናልባት ጥቂት ወይም ብዙ ሊሆን ይችላል። ይሄኛው እያወቀም በደንብ እያወቀ aware ሆኖ awareness ኡ ኖሮት ግን ይቺ ሀገር እኔም ወደ እንደዚህ ጎራ ከተቀላቀልኩኝ በቃ ተያይዘን ጠፋን ማለት ነው። ሰው እየተበደልኩ እንኳን ልቻል የሚለውም ደግሞ ቀላል አይመስለኝም።
በቅርቡም ኦክስፋም እና ሴቭ ዘ ችልድረን ያወጡት መግለጫ አለ። በኦሮሚያ፣ በትግራይ፣ በአማራ ክልል፣ በአፋር በየ48 ሰከንዱ አንድ ሰው የረሃብ የመሞት አደጋ ተጋርጦበታል እና ይህ እስከ 77ቱ ጋር የተያያዘ አይደለም ወይ? 77ቱ በጣም ገኖ ስለሚወራ ነው እንጂ እንግዲህ ማየት እንችላለን። በ48 ሰከንድ አንድ ሰው ማለት በጣም ብዙ ነው እና ምንድን ነው ለዚህ መፍትሄ የሚሆነው?
አዎ፣ አዙሪቱ ቀላል አይደለም። በአጠቃላይ ሀገሪቱ ላይ በቂ ምርት የለም። ዲፕሎማሲው እንደምታዩ በስሜት የሚመራ፣ የጡረተኞች እንትን ያለበት ምናምን ነው። በዚህ መሀል እምልሽ ሀገር እየመራሽ 4 ኪሎ ቤተ መንግስት ቁጭ ብለሽ በ TPLF በዲፕሎማሲ መበለጥ በጣም በጣም የሚያስቅ የሚያሳዝን ነው። Of course interest ሊኖራቸው ይችላል። እነሱም አጋጣሚ ሆኖ አጋዦቻችንም ደግሞ እነሱም ጦርነት ውስጥ ገቡ እንዳለመታደል ሆኖ። ዞሮ ዞሮ ግን በጣም ገፍቶ መሄድ ይፈልግ ነበር። እኔ ምዕራባውያን በሙሉ ጠላቶቻችን ናቸው እንደዚህ ያደረጉን ያሉት የሚል የጅል ሀሳብ ማሰብ አልፈልግም። አብዛኛው በዲፕሎማሲ ድክመት የሚመጣ ነው። አንዳንዱ ግን በዓላማ ይሄን አጋጣሚ ተጠቅመው ኢትዮጵያን መጉዳት የሚፈልጉ ናቸው እና እነ ኢቢሲ በሚያወሩት ልክ አይደለም። የዲፕሎማሲ ጫናው TPLF ን ከመደገፍ ብቻ አይደለም፣ ከኛ ዲፕሎማሲ መድቀቅ ነው፣ መዳከም ነው። በተለይ በዚህ 4 ዓመታት የ show off እንጂ የበሰለ የዲፕሎማሲ ማለት በነ ጠቅላይ ሚኒስትር አብይ፣ I mean መለስ ጊዜ እኮ የአፍሪካን ድምፅ እስከ ማሰማትና አፍሪካን ተሸክሞ የመሄድ ሁሉ ደርሰን ነበረ አይደለም። በዛ ሁኔታ ህዝብና መንግስት እንኳን ፍጹም ሆድና ጀርባ በሆነበት ጊዜ እንኳን ማለት ነው። እና እንዴት እንደው በጥቂቱ እንኳን ያን ስራ መስራት አቃተን የሚለው ማለት በጣም ወዳጃችን፣ የረጅም ጊዜ ወዳጃችን ኬንያ እኮ ትታን፣ በቃ almost ትታን ነበር እኮ። ከአረቡ ጋር እኮ almost ተጠቅልላ ሄዳ ነበር። ጉድ ፈልቶ ነበር አይደል? እና እንትኖች አሉት። ዞሮ ዞሮ 4 ኪሎ በጣም ብዙ ማስተካከል ያለበት ነገር አለ።
አዎ፣ አይ እንደው እንደ ቀልድም እየተነሳ ተቸገረን እንጂ ዞሮም ዞሮ ስንዴ ለማኝ ነን። ምንም ማባበል አያስፈልገውም። ስንዴ ምንድን ነው? ስንዴ የነቀዘ ስንዴ እየለመንክ no more። ያው ጥሩ ነበረ የበቃ እንቅስቃሴ፣ ጥሩ አነቃቅቶናል። ቢያንስ ትንሽ awareness ፈጥሯል ብዬ አምናለሁኝ። ግን ከዛ ውጪ ሄደን መጣ በየ48 ሰከንዱ አንድ ሰው የምታጣ ከሆነ መቼስ እንደ ቻይና፣ ቻይና ያደገችው ጫማ ተበልቶ ነው እና እናንተም ብሉ እንደማይሉን ተስፋ እናድርግና ይሄን ራብ እንዴት ይገታ?
አሁን እነዚህ እነ ወልቃይት አካባቢ ታምኛለሽ? እዛ አካባቢ አሁን መብራት የለም፣ ውሃ የለም። ማለት ውሃ የለንም እያለ በመጮህ ነው እንትን የሚያደርገው። ያን አካባቢ ቶሎ ብሎ የማልማት not የዞን ጉዳይ ሳይሆን የፌዴራል መንግስት ጉዳይ ነው መሆን ያለበት። እነዚህን የወለጋ አካባቢዎች እነዚህን ጸጥታቸውን አስከብሮ ቶሎ ብሎ ወደ ምርት እንዲገቡ የማድረግ፣ ቶሎ ብለው የሚደርሱ ምርቶችን ማምረት በጣም ጥሩ ነው። ለምንድን ነው የዚህ የሩሲያና የዩክሬን ጦርነት ራሱ ይዞት የሚመጣው ነገር ስላለ፣ ለምሳሌ አሜሪካ ውስጥ በታሪካችን ታይቶ በማይታወቅ ሁኔታ ነዳጅ ዋጋ ጨምሯል። የምግብ ዋጋ በጣም እየጨመረ ነው። አረብ ሀገራቱ እየታመሱ ነው። እነ ግብፅ ዳቦ አምጣ ወይ ውጣ እየተባሉ ነው። ከሀገር ውስጥ ያለው ምርት በጣም በፍጥነት አምራች ኃይሉ ማምረት የሚችለውም መሬት ቶሎ ብሎ ወደ ምርት መግባት አለበት። ይቺ ፖለቲካዋን ተወት አድርጎ ጥሩ ነው። የተወሰኑ ኤምባሲዎች ጋር ለስራም ምናምን እንሄዳለን እና የአፋር case ለምሳሌ በጣም አይገባቸውም። የአማራ ክልል አብዛኛው case ያለው ረሃብ ምናምን አይገባቸውም። የትግራይ case በጣም ይገባቸዋል። የትግራይ case ደግሞ ውስብስብ ሆኗል አይደለም? Yes፣ የትግራይ ማህበረሰብ እርዳታ ልስጥ እያለ እርዳታ ሳያገኝ እንዲሞት frankly speaking አልፈቅድም። የፈለገ utilize ያድርገው TPLF፣ የፈለገ እንደፈለገ ያድርገው፣ ግን ከነዚያ ከስግብግቦቹ ከነጌታቸው ረዳ ተርፎ ትንሽ ፍርፋሪ የሚጣልላቸው ማህበረሰብ እንዲተርፈው wish አደርጋለሁ። ይሂድለት። At same time የአማራ ክልልም የቦረናንም የሶማሌንም እነዚህ ድርቆችን properly ማስረዳት ያስፈልጋል። ኢትዮጵያ ውስጥ ያሉ አምባሳደሮች ግልጽ አይደለም፣ የሌላው አካባቢ ረሃብ ግልጽ አይደለም እነሱ።
በጣም የሚያም ነገር ሰው በሬን ተክቶ የሚያርስበት አካባቢ አይተናል እና ቦረናም አማራ ክልልም ሌሎች አካባቢ እንደው ይሄንን እንኳን እየታየ አሊ የሚል ሰው አለመኖሩ ይገርማል።
ይሄ በቃ የታወቀ የተፈናቀለ በጦርነት ሰበብ የመጣ ምናምን ነው አይደለ? የተደበቀ ረሃብ ግን አለ ኢትዮጵያ ውስጥ። መንግስት ሰራተኛው ቤት ረሃብ ገብቷል። ለሚያሽሉ የ meal time እየቀነሰ ነው። የመንግስት ሰራተኛው የ meal time እየቀነሰ ነው። ቁርስ ሳይበላ ይወጣል ለልጆቹ ለማብላት ሲል። አዲስ አበባ ውስጥ ቁርስ ሳይበሉ የሚወጡ ህፃናት አሉ። ምገባው ጥሩ ነው። በነገራችን ላይ ሌላም ቦታ ቢመጣልን ብለው ይነገሩኛሉ። በጣም በሚያስደነግጥ ሁኔታ ማለት ነው። እና ቶሎ ብለን በተለይ የምርት እጥረት የሚባለውን ቶሎ ብሎ ኢትዮጵያ ውስጥ መንቃት ይፈልጋል። ምናልባትም ፖለቲካውን በጣም ብዙ ማውራት ፈልግ ይሆናል፣ ግን ይሄ ለእኔ አሁን በዚች ጊዜ በጣም አስጨናቂ ነገር ነው።
እንደው መቋጫ የሚያገኝ ከሆነ፣ አምላክ ረድቶ የሚያገኝ ከሆነ፣ መቼስ መሞት የሚፈልግ ሰው ያለ አይመስለኝም። ሞትም ይበቃልና እንደው ምን ይሁን፣ ድርድሩም ጀምረናል ብለው ነበረ በተለያዩ ሚዲያዎች፣ እነሱ እንኳን በቀጥታ አልነገሩንም፣ በተለያዩ ሚዲያዎች ስንሰማ ነበር እና ድርድሩም የሚሳካ ከሆነ የሰላም መንገድም ካለ እንዴት ይሁን?
በፈለጉበት መንገድ ሊጠቀሙ ይችላሉ። ለእኔ እርቅ ግን ያስፈልጋል። ቢያንስ ከፈለጉ እነ ዶክተር አብይና እነ ዶክተር ደብረጽዮን ቦታ እናመቻችላቸው፣ እነሱ ይዋጉ። For that matter እነሱ ይዋጉ። የእኔ እናትና የገብረ ክርስቶስ እናት፣ የወንድም የገብረ ክርስቶስ እናት ግን መዋጋት የለባቸው። I personally አልፈቅድም። የወልዲያ ማህበረሰብና የአዲግራት ማህበረሰብ ግን መዋጋት የለበትም። የጭና ማህበረሰብና የአድዋ ማህበረሰብ ድጋሜ መቋሰል የለበትም። And yet ለስልጣን ማራዘሚያ ተብሎ ለምሳሌ ጠቅላይ ሚኒስቴር አብይ ከጦርነቱ አትርፏል። በምርጫው 2013 ምርጫ ለጠቅላይ ሚኒስቴር አብይ እንደ blessing ሆኖ መጥቶለት ነበረ። ማለት የሚጠላው ይጠላዋል፣ of course እንደዚህ ባይሆንም ግን ይህን ጦርነት ደግሞ ከተቃዋሚ ቢመጣ ምናምን ብሎ ደግሞ ያሰበ ነበረ። እንደ blessing ነበር። ጠቅላይ ሚኒስቴር አብይ በመሀል ሀገር አሁን የመጠላት ደረጃ እየደረሰ ነው አይደል? የተቃውሞ ደረጃ ሳይሆን የመጠላት ደረጃ እየደረሰ ነው። አሁንም እንዲህ ያሉ ነገሮችን፣ የጦርነት ጉሰማዎችንና የጦርነት ነጋሪቶችን በመምታት የፖለቲካ ትርፍ ማትረፍ ሊፈልጉ ይችላሉ። ቅድም ባልናቸው የፖለቲካ ፍልስፍናቸው ምክንያት ወደዚህ ሊሄዱ ይችላሉ። ስልጣን የጣፈጣቸው ይመስለኛል። አሁን ዝም ብዬ ሳያቸው የሆነ ጊዜ ብዙም እንትን አልነበሩም የማስታውሰው። So ትንሽ ገደብ ማድረግ፣ አስተውሎት እንደ ማህበረሰብ፣ okay፣ ለምሳሌ ኬንያ ሄደው ሊነጋገሩ ይችላሉ። በነ ፊልድ ማርሻል ብርሃኑ በኩል፣ በጠቅላይ ሚኒስቴሩ በኩል and so on ሊነጋገሩ ይችላሉ። Instead እኔ የምመኘው ግን የማህበረሰብ ቅርርቦች ግን መምጣት አለባቸው። Already መጥቷል በራሱ መንገድ፣ እንዳልኩሽ ነው። የትግራይ ማህበረሰብ ተንደርድሮ ጃሪ መጥቷል፣ ወሎ ገብቷል። ምናልባት ወደ ጎንደርም ነገር ሊገባ ይችላል ምናምን፣ ወደ አፋርም ሄደዋል። ይሄ በራሱ የሚያመጣው ነገር አለ። ከዛ መሀል አንድ ሽማግሌ ይጠፋል ብለሽ ታምኛለሽ? ከዛ መሀል እዛ ሄደን ነበር፣ እንዲህ አድርገው ተቀበሉ፣ ሰው ከዚህ በኋላ ለምን አታርፉም የሚል ይጠፋ ይሆን አንድ? አዎ፣ ለእኔ እግዚአብሔርም አያሳጣንም እነዛን ሰዎች። ከመሀል ያሉ ሰዎች ደግሞ ይነሱ። አሁን ለምሳሌ እነ ሙፍቲ፣ ቅዱስ ፓትርያርኩ፣ ሌሎች የሃይማኖት አባቶች truly በዚህ በኩል involve አድርጌ ሀገሬን ወደ ሰላም አመጣለሁ የሚል
እንደው ያን ያህል የሚያስቸግር አይመስለኝም። የስነ ልቦና ውቅሩ አንድ የሆነ ነው የሰሜኑ።
እኔ ተው የሚሉ ድምጾች አሁን መሰማት አለባቸው። የጋሞ አባቶች ተንደርድረው መሄድ አለባቸው። ተንደርድረው መሄድ አለባቸው እና ቢበቃን ጥሩ ነው። Well፣ ከጦርነት ላናመልጥ እንችላለን። አሁንም ግን እስቲ ምክንያት ያለው ጦርነት ግን ይኖረን። የብልጽግናና የህወሓት ጦርነት የሀገር ጦርነት አድርገን የተዋጋነውን ደግሞ አሁን ደግሞ እስቲ ምክንያት እናድርገው። ምክንያታችን okay፣ በእነዚህ በእነዚህ ቦታዎች እኔ claim ባረግም በድርድሩ ስላልረካሁኝ በዚህ በዚህ issue ዎችን እንዲህ አሁን በጣም በሚያስቅ ሁኔታ ለምሳሌ TPLF ጦርነት እየጎሰመ ያለው የእሱ ተፈጥሮ ነው። ያለ ጦርነት መኖር አይችልም። Natural ያለ ግጭት መኖር አይችልም TPLF፣ because አሁን የትግራይን ህዝብ አስተባብሮ የያዘው በጦርነቱ ምክንያት ነው እንጂ probably ከዛው ገንፍሎ ሊጥለው ይችል ነበር። Almost ሊጥሉት ነበር እኮ። ጠቅላይ ሚኒስትር አብይ እንደመጣ እኮ ሊጥሉት ነበር እኮ። ከደብረ ጽዮን ይልቅ ተቀባይነት የነበረው ጠቅላይ ሚኒስትር አብይ ነበር። እዚህ የነበረው የግልብ አስተዳደር እንጂ አሳልፎ የሰጠው ጦርነቱ በህወሓትና በትግራይ ህዝብ መካከል ሊሆን ይችል ነበር። በተወሰኑ ቡድኖች ሊሆን ይችል ነበር። አመልጦናል። Anyway ሁለት ሶስት እድሎች አምልጠውናል። So ለእኔ እዛው መሀል ያሉ ሰዎች ተው ቢሉ በበቂ ምክንያት አይደለም እየተዋጋን ያለ ነው። For that matter በበቂ ምክንያት እየተዋጋን አይደለም። ከዚህ ጀርባ የስልጣን ነው፣ ምንም ጥያቄ የለውም። ስልጣን ነው። አራት ኪሎ ቤተ መንግስት usually እንደምለው ለብዙ ሰዎች ይበቃል። ብዙ ሰዎችን accommodate ያደርጋል። ከዚህ በፊት አድርጓል፣ አኖሯል እኮ። ዶክተር አብይንም እዛው አኑሯል። ጌታቸው ረዳንም አኑሯል። ደብረ ጽዮንንም አኑሯል። እነ ጠቅላይ ሚኒስትር ኃይለ ማርያም ምናምን አድርጎ accommodate አድርጎ አኑሮ ነበር። ያኖር ኢትዮጵያ በጣም በጣም ሰፊ ሀገር ናት። እኔ ብቻ ነኝ፣ እኔ ነኝ እንትን አስተማሪ እያሉ አይመስለኝም፣ እንደዛ አይመስለኝም። እና ትንሽ ሰከን፣ እኛም ሰከን ብንል ጥሩ ነው። ፖለቲካውም፣ ፖለቲከኛውም፣ ጋዜጠኛውም ሁሉም ሰከን ማለቱ በጣም ጥሩ ይመስለኛል። ከፈለጉ ግን የጦርነትን እንትን ሄደው interview ያርጉ። አፋር፣ ወሎ፣ ከትግራይ የመጡ ሰዎች እስቲ interview ያርጓቸው፣ ስሜታቸውን interview ያርጓቸው እስቲ፣ Breakthrough ያስፈቅዱና ይሄዱ እስቲ። And በጎንደር ሄደው check ያርጉ እስቲ። ሰው መሳሪያ እየወለወለ እንትን እያደረገ አይደለም። But ማልስማማበትን ነገር ግን እንትን ማድረግ no more war፣ no more war እንቅስቃሴ በአብዛኛው benefit የሚያደርገው TPLF ነው። ከ no more war ቅስቀሳ TPLF ነው benefit የሚያደርገው። ይሄኛው መንግስት ስለሆነ ቢያንስ በሌላ መንገድ ሊሰማ ይችላል። ያኛው ግን አይሰማም። ማለት no more war ማለት ያለብን ለ no more war የሚያበቃ ስራ መስራት አለብን።
ህዝብ ከመንግስት ላይ ነው ማንሳት አለበት። ለምሳሌ ለእኔ አንተ አሁን በዚህ ሁኔታ ምንድን ነው በዚህ state ውስጥ ሆነ የምትመክረው ነገር ካልሽኝ፣ ከነዚህ ሁሉ ምክሮች የምመክረው ህዝብ ከመንግስት ላይ አይኑን ማንሳት አለበት። So መፍትሄ ከራሱ ነው ማምጨት ያለበት።
ቅድም ያነሳነው ነገር ተፋለሳ አሁን መጀመሪያ ላይ ያለው ነገር አለ አይደለም? የመንግስት ዋነኛ ስራ የዜጎችን ደህንነት ማስጠበቅ ነው። ይህን ደግሞ አምነነው somehow ግብር እየከፈልነው ነው አይደለ?
የእኔ concern ምን መሰለሽ፣ no more war, I mean የነዛ ወገን አይደለሁም ማለት ነው። No more war ማለት የምፈልገው ወይም የሚጀምረው no more war የሚያሰኝን ስራ መስራት ስጀምር ነው። እነዚህ አሁን ለምሳሌ እየቀሰቀስኩ ነው። እነዚህ ሽማግሌዎች ባካችሁ ተነሱና አንድ ነገር አድርጉ እያልኩኝ ነው። Right? በዚህ መንገድ ነው መነጋገር ያለብን እንጂ no more war ብትይ okay፣ የመከላከያውን ሞራል እያደቀቅሽ ነው፣ የፋኖውን ሞራል እያደቀቅሽ ነው and so on። TPLF ደግሞ አጋጣሚ ይሄንን መስሚያ ጆሯቸውን ቆርጦታል፣ የተዋጊዎቹን አይደለ? የማህበረሰቡን ጆሮ ቆርጦታል። እሱ ለጦርነት ይዘጋጃል፣ እዚህ ያለው ደግሞ ሰላም ይመጣል እያለ ይዳከማል። እንደዛ ሊሆን አይችልም። So መከላከያ ራሱን በራሱ ዲስፕሊን በራሱ ዝግጅት ይዘጋጃል። ፋኖም የራሱን ዝግጅት ያደርጋል፣ ልዩ ኃይሉም የራሱን ዝግጅት ያደርጋል፣ ክልሉም የራሱን ዝግጅት ያደርጋል። ሁለቱም ክልሎች፣ ፌዴራል መንግስቱም and so on። And then በዚህ መሀል ግን ፈንጥቀው የሚወጡ ለሰላም የሚዘረጉ ወይም ሰላምን የሚያመጡ ሰዎችን ግን I wish በህይወቴ ይህንን ነው እንትን ማድረግ የምፈልገው።
ይህንን ሁሉ ችግር አንስተናል እና መፍትሄ ለመስጠት ያህል የብሔራዊ ምክክሩ እነዚህ ጉዳዮችን ሊፈታ ይችላል?
ቀላሉ መፍትሄና አሁን እጃችን ላይ ያለው እነዚህን ኃይሎች ማስታገስ በጣም ጥሩ ነው። ማስታገስ in a sense ህዝብ ይቆነጥጣል፣ ሳንወድ በግድ አይደለም። ምድር ጠቧቸው ምሳ አዲስ አበባ፣ ቁርስ ዱባይ፣ I mean ራት ዱባይ ምናምን ሲሄዱ የነበሩት፣ እዛ ተንቤን ተራራ ላይ እንደ እንትን እየተጎተቱ የወጡት በህዝብ ነው። የትኛውም አፈሙዝ ደግኖ እንደተኮሰባቸው አላስታውስም። ይሄኛው ከዛኛው ከባድ አይመስለኝም። ህዝብ ይቆነጥጣል፣ በጣም ይቆነጥጣል፣ በጣም ይቆነጥጣል። So ማህበረሰብ ራሱን ማዘጋጀት በጣም ጥሩ ነው። ምንም ወዲያና ወዲህ የለውም። መደራጀት መዳኛ መንገዳችን ነው። መደራጀት መዳኛ መንገዳችን ነው። መደራጀት መዳኛ መንገዳችን ነው ማለት የመጣው ስግብግብ ኃይል በጣም ከባድ ስለሚመስለኝ ማህበረሰብ በሰላማዊ መንገድ መጠየቅ፣ የፖለቲካ ኃይሉም ይሄ በምትሰምጥ መርከብ ውስጥ ጠረጴዛ አስተካካይ ከመሆን ምናምን ትንሽ ወጣ ብሎ እየተገናኙ ከመጯጯህና ምሳ እየበሉ ከመለያየት ወደ እውነተኛው ትግል መግባት ጥሩ ነው። በነገራችን ላይ ቀላል አይደለም። ተቃዋሚ ፓርቲዎች ሰብሰብ ብለው ደግሞ ሲያወጡ ቀላል አይደለም። ማህበረሰብ አብሮ ይነቃል። Because ያኛው 10 ሰው ቢኖረው ይሄኛው 10 ሰው ቢኖረው 20 ያረጉ ማለት ነው። አየሽ፣ ቀላል አይሆንም። የመጨረሻው ምናልባት ከሰማይ በታች መዳኛ ካለን የብሔራዊ ምክክሩ ነው። ብሔራዊ ምክክሩ ወይም ሀገራዊ ምክክር የምንለው ሁለት ነገሮችን ነው እኔ expect የማደርገው። One፣ እዛ አንቀጽ 6 ላይ አዋጁም ላይ እንደተጠቀሰለት ከሰላም የሰላም ማስፈን፣ ንግግር ማዳበር እና ህገ መንግስታዊ ማስተካከያ መስጠት እስከ መስጠት የሚያስችል ንግግር ማድረግ የሚል ነው። እኔ ሁለቱን መርጬ ነው። አንዱ ማነጋገር መቻል፣ ኦሮሞ ለአማራው ጠላቱ አይደለም፣ አማራው ለትግሬው ጠላቱ አይደለም፣ ጠላቴ አይደለህም የሚያስብል ቁጭ ብሎ ንግግር እንዲያዳብሩ፣ ይህንንም እንዲያመጡት በንግግር በተጻፈ ነገር እንዲያመጡት የሚያደርግ አንድ ነገር እጠብቃለሁ ለዚህ to be frank። ስለዚህ ከወለጋ ያለው ሰው ያለምንም ችግር ባህር ዳር መጥቶ invest ያደርጋል። እኔ በጣም ያፈርኩበት የአማራ ባለሀብትና ባለሀብት የሚል ሁሉ እንዲህ ምን ማለት እንደሆነ አይገባኝም። ለምሳሌ ወርቁ አይተነው የየትኛው ባለሀብት ነው? ኢትዮጵያዊ ባለሀብት ምናምን ለሼህ አላሙዲን እንደዛ እንደሰጧቸው አላስታውስም እንጂ በጣም የሚያሳፍረው ማለት ኦሮሚያ ሄዶ ያፈራው ንብረት አለው። አማራም ሄዶ ያፈራው ንብረት አለው። ጅግጅጋም ሄዶ ያፈራው ንብረት፣ እኔም ነገ ተንቀሳቅሼ አፈራለሁ ንብረት አይደል? ንብረት እንዴት የእንትና ንብረት ይባላል? እሺ ሰውን አረጋችሁት። ያውም በአባት እኮ ነው። በነገራችን ላይ እናንተ መከራከር አለባችሁ። ሰው በእናቱ ዘር አይጠራም። በጣም ባለጌ እኮ ነው ደግሞ የሚገርመኝ ነገር እኮ የለም። በእናት ዘር እንትና አይባልም። በአባቱ ዘር ነው የሚጠራው። ኦሮሞ ነው አማራ ነው ተብሎ የሚጠራው በአባቱ ዘር ነው።
I think ይሄ በብሉይ ኪዳን በሕግ ልቡና ሁሉ ምናምን የቀረ እንትን ነው የሚመስለኝ እንደዚህ አይነት ነውር። ስለዚህ የማህበረሰብ ንግግር ብቸኛ መዳኛው ደግሞ፣ I mean ዘላቂ መዳኛው ደግሞ ይሄኛው ነው። እስከዛ ድረስ እዛ እንዳንደርስ እንዳያረገን እንደ የመጀመሪያዋን recommend አረኩ እንጂ የመጀመሪያዋ ትንሽ ኃይል ልትኖራት ብትችል በዚህኛው ጋር የሚጋጭ አይደለም። Because ለመነጋገርም ትንሽ እንደው አቅም አዳብሮ መቆየት በጣም ጥሩ። ካልኖርኩ እንዴት እነጋገራለሁ? መጀመሪያ መኖር አለብኝ። ለመኖር ደግሞ እንደዛን አማራጮች መጠቀምም በጣም ጥሩ ስለሚመስለኝ ነው። So ሀገራዊ ምክክሩ ብዙ ነገሮች ሊነሱበት ይችላሉ። ግን ትንሽ ታግሰን ብናየው እና ቢያመካክሩን ጥሩ ነው። አለፍ ካለ ደግሞ ትንሽ ሄድ ማለት ከቻሉ፣ ትልቅ በኢትዮጵያ ትልቅ ውለታ መስራት ከቻሉ፣ ህገ መንግስት በጣም ብዙ ባይሆንም የተወሰኑ ነገሮችን እንኳን መነካካት ከቻሉ እንደ ሀገር ለማስቀጠል ትልቅ ዋስትና ይሆነናል ብዬ አምናለሁ።
ከእናት ፓርቲ ዋና ጸሐፊ ጌትነት ወርቁ ጋር ያደረግነው ቆይታ ይህንን ይመስል ነበረ። ጥሩ ጥሩ ሀሳቦችን እንዳገኛችሁበት ተስፋ እናደርጋለን። Like፣ share እና subscribe በማድረግ ቤተሰብ መሆናችሁን አትርሱ። በዝግጅቱ በኩል ጽዮን አበበ፣ በካሜራው በኩል ደግሞ ጋሻው ፈንታሁን አብረናችሁ ቆይታ አድርገናል። ሰላም።